ለእኛ በተለይ ቢኖርልን፣ በተለይ ለእኔ ማለት ነው። ሁሌ አስታውሰዋለሁ። ምንም ቀን አልረሳውም። ሁሌ ነው የማስታውሰው።
እና ቢኖር ጥሩ ነው፣ በቃ ብናገኘው ማለት ነው። ልጆቹም ካሉት ልጆቹ ቢመጡልን።
ስሜ ዝናሽ ለማ ይባላል። እዮሃ የመጣሁት የጠፋ ወንድሜን ለማፈላለግ ነው። ግርማ ለማ ደድባር ነው የሚባለው። ነገር ግን ድሬዳዋ ሲሄድና ድሬዳዋ እያለ ስሙን ቀይሯል። እስማኤል መሐመድ ለማ ይባላል። ጅማም ላይ እንደዛ ነው የሚጠራ የነበረው፣ ጅማ አጋሮ ማለት ነው። እሱ ታላቅ ነው። በቃ የአንድ እናት የአንድ አባት አምስት ነን። አሁን ግን ያለነው ሁለት ነን። አግኝቶ ያጣ ነው። ልብስ ሰፊ ነበር መርካቶ ላይ ገብቶ ራጉኤል ሱቅ ነበረው። ራጉኤል ተቃጠለበት። ራጉኤል ከተቃጠለ በኋላ ይሄ ነው ያለው ሰው የለም፣ የረዳው ቤተሰብ የለም። ተንከራቶ በዛም በዚህም ብሎ ወደ ጅማ አጋሮ ሄደ። አጋሮ ከሄደ በኋላ ደህና ይሰፋ ነበር በደንብ፣ በቃ በደንብ ይቦ እየሰራ ነው ተመስገን ምናምን። ለእናቴም ደብዳቤ ልክላት ነበር። ከዛ በ93 እኔ ሳገባ የሰርግ ወረቀት ላክልለት። ሲላክለት መጣ። መጥቶ ለእኔ ስጦታ ይዞልኝ መጥቶ፣ እኔ ያደግኩት አጎቴ ቤት ነው፣ የአባቴ ወንድም ቤት ነው። እና መጥቶ በቃ ሲያያቸው ራሱ የአባቴን ቤት ወንድሞች እህቶቹን የአባቴን ልጆች ምናምን ሳያቸው በቃ አልገባም። ከበር ላይ ለእኔ ስጦታውን ሰጥቶ ሄደ ሄደ ወጣ ቀረ። በቃ ሰርጉም ላይ አልተገኘም። ሄደ ተመልሶ ወደ ሀገሩ ሄደ ማለት ነው። አጋሮ ጅማ ማለት ነው። ልክ በ94 ሴት ልጅ ወልዶ ሚስት አግብቷል። እዛ ሴት ልጅ ወልዶ ልጅቷን ይዞ መጣ እናቴ ጋር ማለት ነው። መርካቶ አውቶቡስ ተራ ነው የእናቴ ቤት። እዛ ይዞ መጣና ግርማ እኮ መጣ ሴት ልጅ ይዞ፣ በጣም ጥሩ። አይ ልጅቷን እኔ ጋ አስቀምጦ ሊሄድ ነው የመጣው አለች። ወይ ጥሩ ነዋ ታዲያ እኔ ማን ይጠብቅልኝ? አሁን በሱ ምናልባት ሳስበው በሱ ቂም ሳይዝ አይቀርም። ገብተዋል። በዛን ሰዓት ልጅቷን ይዞ መጥቶ እህቴ አርፋለች፣ አሁን ነፍሷን ይማራትና ለእሷም ልጅቷ ምን እንደምትመገብ ምን እንደምትጠጣ ምናምን እያንዳንዷን ነገር ነግሯት ልጅቷን አስቀምጦ ሊሄድ ሲል እናቴ እኔ እቺ ልጅ እዚህ የሚጠብቅልኝ ሰው የለም፣ ይወስዱብኛል ወይ ይሰርቁብኛል። ይሄ ልጅ አሁን ወሰዱ፣ የከሌ ልጅ ሰረቁ፣ ጠፋ ልጅ እንደዚህ የሚባል ነገር አለ አይደል? የሚጠብቅልኝ የለም። እናቴ ደግሞ ነጋዴ ናት። የለም ልጅህን ይዘህ ሂድ አለችው። በዛን ሰዓት ያችን ልጅ ያነሳና ይዞ ወደ እናቷ ጋር ወደ ጅማ ማለት ነው መልሶ እሱ የት እንደገባ አይታወቅም። ቀረ ቀረ በቃ ቀረ። በ98 መጣ። ሲመጣ ድሮም ልጅም ሆኖ ወደ ስደት የመሄድ እንትን አለው። ይሄ በእግር የመሄድ በቃ ወደ ጅቡቲ ወደ ኬንያ የሚባል ቦታ እንደዛ ሄዶ ሳይሳካለት የዛን ጊዜ በባዶ እግሩ ምናምን ይሄ እግሩ ቆሳስሎ ምናምን ራቁቱን የሆነ ብጭቅጭቅ ያለ ልብስ ለብሶ መጣ። ግርማ እኮ እንደዚህ እንደዚህ ሆኖ መጥቷል አለና ወንድሜ ደወለልኝ ትንሹ። እሺ ብዬ ሲሄድ ቁጭ ብሏል ቤት ውስጥ፣ ምንም አላልነውም። ወንድሜም ልብስ ገዛለት ምን አለ ሳንቲም ከዛም ከዚህም ብሎ ተሰብስቦ ተሰጠው። አንድ ቀን አደረ። በማግስቱ ሄደ። ቀረ ቀረ። ልክ የዛለት አሁን ልጅቷ ባለፈው መታ ነበር፣ የዛሬ ዓመት አካባቢ ቢሆን ነው። ጅማ ላይ አባቴን ብላ አባቴ የት ነው ያለው ብላ እኛን ልትጠይቅ መጣች፣ ከጅማ ማለት ነው። 19 ዓመቷ መሰለኝ እሷ። እና መታ እሷን ሚሊዮን ብሎ ነው ስም ያወጣላት፣ ሚሊዮን ግርማ ብሎ ነው ያወጣላት። ሙስሊም ናት ግን ነጃት ግርማ ነው የምትባለው እዛ ቤተሰቦቿ ያወጡላት ማለት ጥሩ አድርገው ነው ያሳደጓት። መታኛ ጋር ቆይታ ነው የሄደችው። እና እሷ ምንድን ነው ያለችው እሷ መቶኛ ጋር ልታከም ወደ አዲስ አበባ መሄዴ ነው፣ ህመም አለኝ ውስጤ ጨጓራዬንም ያመኛል ልታከም ብሎን ነው ከኛ ቤት ደግሞ የወጣው ብላለችን። በቃ እሷም አንድ 15 ቀን ምናምን እዛ የአባቴ ልጆች ጋር ቆይታ ሄደች ወደ ጅማ ማለት ነው። እናፈላልገዋለን ምናምን ብለን ልክ በዛ መሀል ግን ወደ አሰላ አካባቢ የእናቴ አጎት፣ አሩሲ ወይ አሰላ ቢሆን ነው፣ ልጅ አላቸው መሰለኝ። የእናቴ አጎት ልጅ አላቸው። እዛ ሲሄድ እኮ ግርማን አገኘሁት ብለው አገር ቤት ያወራሉ። ግርማን አገኘሁት፣ ግርማ ለማን እኮ አገኘሁት፣ የእናትህንም ሞት አልሰማህም ብለው አልሰማሁም ብሎ የእናቱንም ሞት ነገርኩት አሉ። ሰውየውም በሕይወት የሉም። ይህንንም እሳቸው አይደሉም ለእኛ የነገሩን፣ በሌላ ዘመድ ዘመድ ነው ወሬውን የሰማ ነው እኛ። እና እኔ አሁን ከእናንተ ምንም አልፈልግም፣ ልጆች ወልጃለሁ፣ ድሮ የነበረኝንም ሀብት ሁሉ አለኝ ብሎ አለን ብሎ አሉ አወሩ። በቃ በወሬ ደረጃ ነው እንጂ እንትን አላልንም፣ አልሄድንም። እኛ ግን እኔ ሰው ልክ ያለው ሾፌሮቹን እዛ አካባቢ ያሉ ልጆች እንዲህ በጓደኞች ምናምን በቤተሰብ በማቃቸው ማለት ነው፣ እንደሱ አይነት ልብስ ሰፊ እንደሌለ ትንሽ ከተማ ስለሆነች ብሎ ነገሩን። በቃ ይሄ ነው። እና አሁን ቢኖር ቢገኝ ጥሩ ነው። በተለይ ለእኔ አሁን ያለነው ሁለት ነን። በ6 ዓመቱ ሶስት ቤተሰብ ነው ያጣ ነው። እናታችንን፣ እህታችንና ደግሞ እሱ በጣም የሚወደው ወንድም ነበረ። እኔ የታላቅ የታላቅ የእሱ ታናሽ ማለት ነው። በቃ እሱም ድንገት ነው ያረፈብን። ለእኛ በተለይ ቢኖርልን፣ በተለይ ለእኔ ማለት ነው።
እና ቢኖር ጥሩ ነው፣ በቃ ብናገኘው ማለት ነው። ልጆቹም ካሉት ልጆቹ ቢመጡልን።
እሱ ከመሄዱ በፊት እሷን ለእሷ ደብዳቤ ጽፎ ለእናቱ አስቀምጦላት ነው። እሱም በወሬ ደረጃ ነው የሰማሁት። አያት አለችሽ፣ አክስቶች አሉሽ እና እንደዚህ እንደዚህ የአያትሽ ስም ይሄ ነው ብሎ አውቶቡስ ተራ ጀርባ ብሎ የጻፈላትን ደብዳቤ ይዛ ነው ደብዳቤ ልካ ለሰዎች አስቀምጣ በስንት ወሩ፣ በ6 ወር ነው ምናምን፣ ሰዎች እንደዚህ እንደዚህ እኮ የሚል ደብዳቤ ከጅማ ይዘን መጥተን አጥማ የሚባለው እንደዚህ እሱንም እናውቃለን። የሱ ቤተሰቦች እናቱ ሞተዋል፣ እህቱ ሞታለች፣ ወንድም ሞተ፣ አንድ ወንድም ነው እዛ መርካቶ ያለው ብለው ይዘውልን መጡ። ተደወለ። ከዛ እሷ መጣች እዚህ። እኛ አይደለንም እንደውም ትምጣ ያልኩት እኔ፣ የደረሰች ልጅ ስለሆነች ብቻዋን እንዳትመጣ የሆነ ሰዓት ላይ እኛ ራሳችንን እንሄዳለን ምናምን ስል ሌሎች ሌላ እህት አለችን የአባታችን ልጅ፣ እሷ ናት መሰለኝ አስመጣቻት። መጣች፣ እኔም ጋር መጣች፣ ቤትም መርካቶ መጣች። ሄደች ተመልሳ እንገናኛለን፣ በስልክ ደውልላታለሁ። አሁን አሁን ቁጭ ብዬ ሳስበው ያ ዘመን ምን አይነት ክፉ ዘመን ነው ላለሁ። ለምን አሁን ነው ሰው መተባበር የጀመረው ይመስለኛል። አሁን በጣም ሰው ይፈላለጋል፣ ቤተሰብ ለቤተሰብ። የዛን ዘመን ግን ማንም የሚፈልገን አልነበረም። ማንም። እኔ በቃ በድርቅና ነው እኔ ራሴ አጎቴ ቤት ሄጄ ያደግኩት፣ በግድ ማለት ነው። በግድ ገብቼ ዘመድ ጋር ስጠጋም በግድ ተንከራትቼ ነው። አንድ ሁለት ሶስት ቤት ተንከራትቼ ነው። ግን ክብር ምስጋና ይድረሰው ለመድኃኔዓለም። የራሴ ኑሮ አለኝ፣ ትዳር አለኝ፣ ልጆች አሉኝ፣ ሁለት ወንዶች ልጆች። ግን የእሱ ደግሞ ያሳዝነኛል። ገብቶሃል? ቢኖር አሁን አሁን ቢኖር፣ አሁን ጥሩ ዘመን ላይ ነን፣ ቢኖር እላለሁኝ። አዎ፣ ክፍለ ሀገር እዚህ እኛ ሀገር ውስጥ እንግዲህ በተለያየ አቅጣጫ ፈልገነዋል። ባለቤቴም ለተለያዩ ለሾፌሮች ነግሮ እንትን ብሏል። ምናልባት ምናልባት ሱዳን ወይ ጅቡቲ ወይም ደቡብ ኮሪያ፣ ደቡብ ሱዳን፣ ደቡብ አፍሪካ ምናልባት ግምት እገምታለሁ፣ ወይ አረብ ሀገር ሄዶ የሚሆን እላለሁኝ። ቢኖር ራሱ እዚህ ቢኖር አሁን የእሱ ስራ የሚያበላው ስራው ነበረ። በቃ እንደዚህ አይንከራተትም ነበር። ገብቶሃል? አይዞህ የሚለው ሰው ቢኖር ማለት ነው። አይዞህ የሚል የለም እኛ ቤተሰብ ውስጥ እንዲህ አይነት ነገር በቃ ምንም ነገር ስትሞት ብቻ ነው ሁሉም ተሰብስቦ ይመጣል፣ ትቀበራለህ። ሰልስት እንኳን አይመጡም፣ ይቀራሉ። አለቀ በቃ። ምናልባት ይህን ነገር አሁን በማውጣቴ ደስ ላይላቸው ይችላል።
በቃ ደስ ላይላቸው ይችላል። እንግዲህ ምንም ማድረግ አልችልም። ምንም ነገር የሰማሁት ነገር የለም። ምንም የሰማሁት ነገር እኔ ግን ሁሌ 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 ፈልገዋለሁ። አንድም ቀን የረሳሁበት ቀን የለም። ሁሌ አስታውሰዋለሁ። ምንም ቀን አልረሳውም። ሁሌ ነው የማስታውሰው። ገብቷል። ቤተሰቡ እንደዚህ ሆኖ መቅረቱ ያሳዝናል። በህይወት ካለ እንዲመጣ እና እንድናየው ያለበት እዚህ መምጣት እንኳን ባይፈልግ ያለበት ድረስ መጥቼ ማየት እችላለሁ። ልጆች ካሉት ደግሞ ልጆቹን ግርማን ለማን የምታውቁ ሰዎች ድሮ መርካቶ ላይ ራጉኤል ላይ ልብስ ሰፊ ነበር እና እንድታገናኙኝ ነው እና ለልጁ ልጁም አባቷን ትፈልጋለች።